ተመልካቾቻችን፣ እየተከታተላችሁት የምትገኙት የአማራ ሚዲያ ማዕከልን ነው። ትላንት ሐምሌ 20 2012 ዓ.ም በመተከል ጉባ በአማራ ተወላጆች ላይ ብቻ ስለደረሰው ጭፍጨፋ አባይ ዘውዱ ከአማራ ክልል የጸጥታ አማካሪ ከሆኑት አቶ ከፌ ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
እንደምን አሉ አቶ ከፌ?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ፣ ደህና ነኝ። ከአማራ ሚዲያ ማዕከል አባይ ዘውዱ ነኝ።
ሰላም ነህ?
ደህና ነኝ፣ ደህና ነኝ። እንዴት ናችሁ?
ይመስገን። እንዴት ነህ?
በመተከል ዞን ጉባ ወረዳ ትናንት ሐምሌ 20 ቀን 2012 ዓ.ም ምሽት የተፈጸመውን ጥቃት ደርሷችኋል መረጃው? እናንተስ ምን እየሰራችሁ ነው?
መረጃው ተጨማሪ እያጣራሁ ነው። Roughly ደርሶኛል።
ምንድን ነው የተፈጠረውን ነገር እርስዎ በደረሱት መረጃ መሰረት አጭር ሀሳብ ይስጡን።
ያው እዚህ ከመተከል እዚህ ዳንጉርና ጉባ ወረዳ አካባቢ the whole መተከል ቀጠና ላይ የሰርጎ ገብነት እንትኖች አሉ ቆይተዋል። Informal ስልጠናዎቹም ይሰጣሉ። ህገወጥ ስልጠናዎቹ በተለይ ከተለያየ አካባቢ እየተሰበሰበ ስልጠናዎቹ ሲሰጡ ቆይተዋል። ይሄ መረጃ ደርሰው ለመከላከያም በመረጃ ደርሰው እየተሰራበት ነው የቆየው። ባለፈው ሳምንት ይሄ ህገወጥ ቡድን ከመከላከያም ጋር በድንገተኛ ጥቃት የተወሰኑ የመከላከያ አባላት እንደቆሰሉ ሰምቻለሁ። እዛ አካባቢ ያለው እንግዲህ እቅድ ቀጠናውን እንዳይረጋጋ የማድረግ ነው። ቀጠናውን እንዳይረጋጋ ለማድረግ ደግሞ የመጀመሪያው እንትን የሚፈጸመው ብሔርን ጥግ አድርጎ ነው። ስለዚህ አማራዎችና አገዎች ላይ የተፈጸመ ያለው ነገር ምንጩ ይሄ ነው። ቀጠናውን እንዳይረጋጋ ከመፈለግ ነው። በጣም የሚያሳዝን ድርጊት ነው የተፈጸመው።
ምንድን ነው የተፈጸመውን ነገር እስኪ ምን ያህል ሰው ነው ያው ማንነት ተኮር እንደሆነ ገልጸውልናል።
አሁን roughly እንደደረሰኝ ከ12 ሰው እንደሞተ አረጋግጫለሁ። ከ10 ሰው በላይ እንደቆሰለ አረጋግጫለሁ። አሁን አንዳንድ መረጃዎችንም ተጨማሪ መረጃዎችንም እያገኘን ነው። በጣም የሚያሳዝነው ይህንን support በማድረግ ደረጃ ወንጀለኞች እየተለቀቁ ነው። እዛ አካባቢ እንደውና focus ብታደርጉ ከአንድ ብሔር የተውጣጣ አካል ነው ፍትህ ስርዓቱን ተቆጣጥሮት ያለ። ትንሽ ግራ የሚያጋቡ ነገሮች ነው ያሉት። ይህንን የቤኒሻንጉል ክልል የሚያውቃል። ሰው እንደፈለገ ይታሰራል። ሰው ወንጀለኛ እንደፈለገ ይፈታል። ትንሽ ነገሮቹ ግራ የሚያጋቡ ናቸው። ያው ተጨማሪ ስራዎች ያስፈልጋሉ። እንግዲህ የፌዴራል መንግስት እዚህ ላይ መስራት ያለበት ይመስለኛል። ባለፈው እንግዲህ እናንተም እንደምታውቁት ባለፈው በጋራ ስንሰራ ቆይተናል። በዚህ ብዙ ተፈናቃይ መመለስ ችለን ነበር እና አሁን ስራ ላይ ነው ያለው ሰው። ይሄ የሚፈጸመው ድርጊት ለክልሉም ህዝብ አይጠቅምም። ግድያው አማራ ላይ ይፈጸም እንጂ የጉሙዝ ብሔረሰብን ጥቅምን ለማደናቀፍ ያነጣጠረ ነው። ምክንያቱም ለ2 ዓመታት ቀጠናው በድህነት ውስጥ ነው የቆየው። ያንን ጸጋ ተይዞ ሰው ተረጂ ሆኖ ነው የቆየው እና በዚህ ተጎጂው ሁላችንም የነበር ነው። የጉሙዝም፣ የአገውም፣ የሽናሻም ሁሉም ማህበረሰቡ በተለይ ጉሙዝና የአማራ ማህበረሰብ ለዚህ የአገው ማህበረሰብ በስፋት ተጎድተዋል። እና ትንሽ ግራ የሚያጋባ መረጃዎችን እያጣራን ነው።
መልካም አቶ ከፌም፣ እርስዎ እንግዲህ አንዱ የአማራ ክልል የጸጥታ አማካሪ ኖትና በዛው ከቤንሻንጉል ጉሙዝ ክልል ጋር በጋራ እንደዚህ አይነት የጸጥታ ስራዎችን በጋራ እየሰራችሁ እንደሆነ ባለፈውም ገልጸውልናል።
ስራዎች
አንጻራዊ የሆነ መረጋጋት አይነት ነገር እንደታየም ላለፉት 5-6 ወራት እንደነበረም ኮሚቴውን አነጋግረናል፣ የነገረን ነገር አለ። እንዲያው ከዛ በኋላ አሁንም እርሶም እየነገሩን ያለው ነገር በአንድ ብሔርና በሁለት ብሔር የመካለል ነገር አለው የፍትህ አካሉ የጸጥታ መዋቅሩ የሚል ነገር ገልጸውልናል። እንዲህ አይነት ችግሮችን እናንተ አልጠቆማችሁም?
እውነት ነው።
እነማን ናቸው? እስኪ በግልጽ እንነጋገር።
ጠቁመናል። ስብሰባ ላይ ሳይቀር መድረክ ላይ ሁሉ ተነስቷል። ይሄ ምናልባት ያው የክልሉ ጉዳይ ስለሆነ ይህንን ያስተካክላሉ የሚል እምነት ነበረን። በጣም የሚገርምህ በግድያ ውስጥ እጅ ያለባቸው ሰዎች ነው እየተለቀቀ ያሉት። ለቀጠናው ትርምስ ባለቤት የነበሩ ወንጀለኞች ናቸው እየተለቀቁ ያሉት። በግልባጭ ደግሞ ምንም innocent የመብት ጥያቄ የሚጠይቁት ሰዎቹን የማሰር፣ ነገሮች ይታያሉ። እና ከዚህ ቀደም ይህንን መስተካከል እንዳለበት በተለይ ሰው ተኮር የሆነ ስርዓት እንዲመሰረት እዛ አካባቢ ጥያቄ ስናቀርብ ነው የቆየ ነው። ለክልሉም በጋራ መድረኮቹም ይሄ በግልጽ ቀርቧል። ይሄ የእኛም በየጊዜው የምናቀርበው የሪፖርት አካል ነው። ስለዚህ ይሄ reverse መደረግ አለበት፣ reverse መደረግ አለበት። አይጠቅምም፣ ለሽናሻ ማህበረሰብም አይጠቅምም። አላስፈላጊ ዝምድናዎቹ መቆም አለባቸው። ስርዓት ያልተከተሉ ጉድኝቶች እዛ አካባቢ ትንሽ ጽንፈኛ ቡድኖችንም የመሳብ አለ እዛ አካባቢ።
እነማን ናቸው?
ቁጥር አያስፈራም።
ከህወሓት ነው? ከኦነግ ነው? ከማን ነው? እነዚህ አሁን
ህወሓት ነው፣ ህወሓት ነው በስፋት እየሰራ ያለው ህወሓት ነው።
ህወሓት ነው በዛ ውስጥ እየገባ
እዛ አካባቢ በስፋት እየሰራ ያለው እያተራመሰ ያለው ህወሓት ነው። ከህወሓት ጋር ጥግ ይዘው የሚሰሩ ጥቂት የሽናሻ አመራሮች ናቸው። እውነት ለመናገር በግልጽ መነጋገር ስላለብን አይጠቅምም፣ ለሽናሻ ማህበረሰብ አይጠቅምም።
አሁን ስልጠናም እየሰጡ ነው የሚባል ነገር ሰምተን መረጃውን ብለውናል።
አዎ ስልጠናም እየሰጡ ነው። በተለያየ የመዋቅራዊ ስርዓት እየተጠቀሙ አማራውንና አገውን የማፈናቀል ጉሙዙንና አማራውን የማጋጨት ነገር በስፋት ይታያል እዛ አካባቢ እና ይሄ ሊቆም ይገባል። ይሄ ካልቆመ ግጭቱ አይበርድም፣ ሰው ይሞታል፣ መሞቱ ይቀጥላል። እና እንደዛ አይነት ነገር ነው እዛ አካባቢ እየተሰራ ያለው። እና
አቶ ከፌም እዛው ቦታው ላይ ያሉ ሰዎችን አነጋግረናል። ከጉዳቱ ያመለጡ ሰውን አግኝተን አነጋግረናል። ዋና አስተዳዳሪውንም አቶ አህመድ ኩማሬንም አግኝተን አነጋግረናል። እያሉ ያሉት የአካባቢው ሰዎች እያሉ ያሉት ከምሽቱ 2 ሰዓት ላይ ይሄ ጥቃት ሲፈጸም በጥይት ነው የተገደሉት አብዛኞቹ፣ በርካቶች ቆስለዋል። የአማራ ተወላጆች የአገው ተወላጆች ናቸው የዚህ ጥቃት ሰለባ የሆኑት የሚል መረጃ ደርሶናል። ነገር ግን የጸጥታ መዋቅሩ ሊደርስ አልቻለም። ደውለናል። አስተዳዳሪው ራሱን አናግሬያቸው ነበር። እሳቸውም መድረስ እንዳልቻሉ ነገሩን። ምንድን ነው ችግሩ? ይሄም የጸጥታ መዋቅር ህዝቡን ደህንነት ካላስከበረም ጉባ ወረዳ እንደሚታወቀው ወሳኝ ቦታ ነው፣ የልማት ቦታ ነው። የታላቁ ህዳሴ ግድብን በተመለከተ የጸጥታ መዋቅሩ እዛ አካባቢ ሆኖ ስራውን ካልሰራም በሚገርም ሁኔታ አንድ ፖሊስ ነው በቀበሌው የተመደበ ነው የሚሉኝ። ይሄ የህዝቡን ሰላምና ደህንነት እንዴት ማረጋገጥ ይቻላል? በዚህ አግባብ የጸጥታ መዋቅሩስ ከዚህ ጎታች አስተሳሰብ ወደኋላ ይሄ ማንነት ተኮር የሆነ አተያይ እንዲፋታ ስራ መሰራት የለበትም ወይ?
ትልቁ ነገርም ይሄ ነው። መዋቅራዊ ችግሮች የምልህ እነሱን ነው። መዋቅራዊ ችግሮች እያልኩ ያለው እሱን ነው። እዛ አካባቢ የሚኖረው ህዝብ በኩል መታየት አለበት። አንዱ ሲነካ የሚያጅብ፣ አንዱ አደጋ ሲደርስበት ከአካባቢ የሚጠፋ መዋቅር መኖር የለበትም። እዛ አካባቢ እኔ የምወቅሰው ጥቂት የመከላከያ ሰራዊት አመራሮችም እኔ ትንሽ አማራና አገው ላይ ጥቃት ሲደርስ ትንሽ የመፍዘዝ ነገር እናያለን። ይሄ ሆን ተብሎም ይመስለኛል እና ባለፈው መከላከያ እያለ ጉዳቶች ይደርሳሉ፣ መከላከያ ቁጭ ብሎ ጉዳቶች ይደርሳሉ። ስለዚህ የጸጥታ መዋቅሩ የፌዴራልም ሆነ የክልል የጸጥታ መዋቅር እኔ ትንሽ እይታውን ማስተካከል አለበት። በተለይ መዋቅር ውስጥ የተሰገሰጉ ጸረ ለውጥ ኃይሎችም በአግባቡ መታየት አለባቸው። በአግባቡ መታየት አለባቸው። አንዳንድ የመከላከያ ሰራዊት አባላት አንዳንድ እንትኖች አማራ ልጠብቅ አልመጣሁም የሚል እጅግ ጽንፈኛ የሆነ እንትንም ቀደም ሲል ሲያራምዱ ነበረ። በዛም በክልሉ መዋቅሩም የክልሉ መዋቅር በጥቅሉ መውቀስ አንፈልግም። የፌዴራል መዋቅሩንም በጥቅሉ መውቀስ አንፈልግም። እዛ ውስጥ ግን ሰርጎ ገቦች አሉ። እዛ ውስጥ ግን አጀንዳ የተሸከሙ ሰዎች አሉ። ይሄ በግልጽ ነው። በየመድረካችንም ስናነሳው ነበር። አማራና አገው ወደ ቀዬው ወደ ተወለደበት አካባቢ 30ና 40 ዓመት ወደ ነበረበት አካባቢ እንዳይገባ ሲያደናቅፉ የነበሩ የመዋቅር አባላት አሉ። ዳንጉር ላይ ሌላም ላይ በጣም በጣም በሚያሳፍር ሁኔታ። ስለዚህ መዋቅሩን የሚመሩት እነዚህ ሰዎች ናቸው እንጂ በ honest የሚሰሩ የመዋቅር አባላት አሉ። የፌዴራልም የክልልም የጸጥታ መዋቅር ውስጥ የሚሰሩ በአብዛኛው ለዚህ በጎ አስተዋጽኦ ያደርጋል። ግን እዛ ውስጥ ተጽዕኖ በመፍጠር ደረጃ በተለይ በአመራር ደረጃ የተሰለፈው ኃይል ትንሽ እንትን የሚል ነው እና እዚህ አካባቢ ስራ መሰራት አለበት ብለን ነው ምናምነው።
መልካም እንግዲህ አቶ ከፌ እርስዎ አንዱ የአማራ ክልል የጸጥታ አማካሪ ኖትና በአጠቃላይ አማራ እዛ አካባቢ በብዙ ሺህ የሚቆጠር ህዝብ አለው። መተከል ዞን ላይ ብዙ ጥያቄዎች ይነሳሉ፣ ይታወቃል። ለዘመናት ሲነሳ የቆየ ጥያቄ አለ። ከዚህም አንጻር አካባቢው የሰላም እንደ ቀጠና እንዳይሆን ምንጊዜም ቢሆን እረፍት የሚነሳ በተለይ የጉሙዝና የአማራ ተወላጆችን የማሰቃየት፣ የማንገላታት፣ የመግደል፣ የማፈናቀል ስራዎች እየተሰሩ ነው። ቀጠናው ላይ ብዙ ፍላጎቶች አሉ። Strategical ነው። ከሱዳንም አቅጣጫ አለም። ቀደም ሲል እርሶም እንደገለጹት ህወሓትና መሰሎቹ ደግሞ በዛ ውስጥ ገብተው ያው ህዝብን የማፈናቀል፣ በጠላትነት የፈረጁትን ህዝብ በተለይ የለዩ የማጥቃት ስራዎች እየሰሩ ነው ያሉት። የታላቁ ህዳሴ ግድብ ጉዳይ እዛ አካባቢ አለ። እናም ከዚህ አንጻር እንዲያው strategic ቦታ ነው። የአማራ ህዝብም የረዥም ጊዜ ጥያቄ አለበት እና አማራው በተለይ ክልሉን እመራዋለሁ የሚለው መንግስት ምን ምን ማድረግ እንዳለበት አቅጣጫ አይሰጡም፣ አያማክሩም፣ ሀሳብ አስተያየት አይሰጧቸውም። ምንድን ነው እየሆነ ያለው? ለቀጣይስ ምን አይነት ሀሳብ፣ ምን አይነት ስራ መሰራት አለበት ይላሉ?
እዛ አካባቢ መኖር አለበት ህዝብ ተኮር የሆነ ስርዓት መመስረት አለበት። እንዳልከው ቀጠናው የሰፊ ጸጋ ያለበት ቀጠና ነው። ትላልቅ ሀገራዊ ፕሮጀክቶች ያሉ፣ የኢትዮጵያን ህዝብ የሚያስተሳስሩ ፕሮጀክት ያለበት ቀጠና ነው። ከዚህ አንጻር የፌዴራል ክልሉ ብቻ ሳይሆን የፌዴራል መንግስትም ሆነ ሁለቱ ክልሎች በጋራ መስራት አለባቸው። ስለዚህ ቁልፉ ነገር እዛ አካባቢ የጋራ አመራር እዛ አካባቢ በደንብ ማረጋገጥ ያስፈልጋል። የጋራ አሰራርን በደንብ ስር እንዲሰድ ማድረግ ያስፈልጋል። በዚህ ዙሪያ እንግዲህ እኛ የምናደርገው እዛ አካባቢ እኔ ለብዙ ጊዜ ቆይተናል ከመሰል ጓዶች ጋር ይህንን በደንብ emphasis ሰጥተን በጋራ መድረኮቹም በተናጠል ሪፖርቶቹም እናቀርባለን። ክልሉም ከዚህ ተነስቶ ያደረገው ድጋፍ ምንድን ነው? በአካባቢው ተፈናቃዩ በስርዓት እንዲኖር የሚያስፈልጉ የሎጂስቲክ አቅርቦችን አቅርቧል። የአካባቢውን መዋቅር በጋራ እንዲሰራ የጋራ እቅዶችን አዘጋጅቷል። እንግዲህ እነዚህ ስራዎች እየተሰሩ ነው። ግን እንዳልከው ባልተጠበቀ ሁኔታ ደግሞ እንደዚህ አይነት ሰደን የሆኑ እንትኖች ይፈጸማሉ። እንግዲህ በቀጣይ እነዚህ ላይ መስራት ነው በትኩረት ስርዓቱን ማሻሻል ነው። እዛ አካባቢ ያለውን ስርዓት በሚመጥን አግባብ ማሻሻል ነው። የጋራ አሰራር፣ የጋራ አመራር ማጠናከር፣ የህዝብ ለህዝብ ግንኙነቱ ደግሞ ወሳኝ ነው። ከዚህ በላይ የህዝብ ለህዝብ ግንኙነት ነው ወሳኙ። የጸጥታ መዋቅሩ ከጸጥታ መዋቅሩ በላይ የህዝብ ለህዝብ ግንኙነቱ ወሳኝ ስለሆነ ህዝቡን ማቀራረብና በደንብ በጋራ ጉዳዮች ላይ እንዲመክር፣ እነዚህን ጸረ ሰላም የሆኑና ጸረ ህዝብ የሆኑ አቅጣጫዎችን እንዲመክት ማድረግ ያስፈልጋል። በዚህ ላይ እየተሰራ ነው በጋራ።
አቶ ከፌ እንዲያው
ባልተጠበቀ ሁኔታ እንደሰማው ባልተጠበቀ ሁኔታ እንደዚህ አይነት ግድያዎች፣ ማፈናቀሎች ይፈጸማሉ። እንግዲህ የነበረውን አሰራር በጋራ መስራትና ጉዳዩ የተከሰቱ ነገሮች reverse ማድረግ ያስፈልጋል ማለት ነው።
መልካም አቶ ከፌ፣ እንዲያው የመጨረሻ ላድርገውና እንግዲህ ያው እርሶም በደረሶት መረጃ መሰረት እኛ 13 ሰዎች መሞታቸው ደርሶናል። 10 ሰውና ከዛ በላይ መሞቱ ለእርሶም እንደደረሶትና ከ10 በላይ መቁሰላቸውን የሚያሳይ መረጃ ደርሶታል። ይሄ በጣም አሳዛኝ ነው። ደግሞ ማንነትን ተኮር ነው። ለይተው ነው ጥቃት የፈጸሙት። ይሄ ዓላማው ምንን እንደሚያመላክት ወደ የት እንደሚወስደን የሚታወቅ ነገር ነው። ይሄ ማንኛውም ሰው የሚያውቀው ነው አይደለም? እናንተ በጸጥታ መዋቅሩ ላይ ያላችሁ ሰዎች ናችሁና አሁን የህዝብ ለህዝብ መሰረታዊ የሆነ ችግር የለበትም። ከአሁን ቀደምም ሰብስባችሁ አወያይታችኋል፣ አቀራርባችኋል። ችግር የለበትም። አሁን መዋቅር ላይ ነው ዋናው ትልቁ ችግሩ። ቀደም ሲል እርሶም እንደገለጹት መዋቅሩ ላይ ያሉ የተሰገሰጉ አካላትን በማጥራት ረገድ በተለይ እዛ ላይ ቀደም ሲል በአንድ ጎሳ ወይም ብሔር ብቻ መዋቅሩን የመያዝ፣ የፍትህ መዋቅሩን የጸጥታ አካሉን የመያዝ ሁኔታዎች አሉና ፍትህ የሚለው ነገር የወረቀት ብቻ ጨዋታ ሆኖ የሚቀርበት ሂደት አለ ብለዋልና ህዝቡም እኮ እነዚህ አካላት ይነሱልን እንዲህ ቢልም እኮ እየተነሳለት አይደለም። ምክንያቱም እነዚህ አካላት ቦታውን ጠፍረው ይዘውታል። ከያዙት ደግሞ በአጠቃላይ ዘላቂ የሆነ መሻሻያ ካልተደረገበት፣ መዋቅሩ በደንብ ካልተፈተሸ ትንሽ አካባቢው ላይ በጣም ወሳኝ ቀጠናም ከመሆኑ የተነሳ የሚቸግር ነገር ያለ ይመስላል። አሁን የተገደሉትንና የቆሰሉትን ወገኖቻችን በተመለከተ ምን እየሰራችሁ ነው? እናንተም የቀብር ስነ ስርዓታቸውስ እንዲፈጸም ምናልባት ከሚመለከታቸው አካል ጋር እየተነጋገራችሁ ይሆን? ምናልባት በጾታም የደረሳችሁ ቁጥር አለ ከተገደሉት መካከል ህፃናት፣ ሴት፣ ወንድ የሚል እሱ መረጃ አላችሁ?
አሁን እንግዲህ ማታ ጥቃቱ አሁን ነው፣ ማታ ነው የተፈጸመው። አሁን መረጃ ከጠዋት ጀምሮ እየተቀበልኩ ነበር። መረጃ ለሚመለከታቸው አካላት እያደረስኩ ነው ያለሁት። ዝርዝር ምን ያክል ሰው እንደሞተ፣ ምን ጾታቸው ምናምን ከየት አካባቢ እንደሆኑ more እያጣራና ያለ ነው። እንግዲህ ቀጣይ ስራዎች ይኖራሉ እንዳልከው ሰዎቹ እዛ አካባቢ ወደ ቤተሰቦቻቸው ሲመጡ እነዛ አካባቢ ዝግጅት አድርጎ እንትን የማለት ነገር ሊኖር ይችላል። ግን እንዳልከው ህዝቡ አካባቢ underline መደረግ ያለበት ይሄ የህዝቡ ችግር አይደለም። እናንተም በሚዲያችሁ በቻናላችሁ እንትን ስትሉ የህዝቡ ችግር አይደለም። ይሄንን በደንብ focus አድርጎ ማስተላለፍ ያስፈልጋል። ቅሪት ይሄ ጸረ ለውጥ ኃይሉ የሚሰራው የማደናቀፍ ስራ ነው። ባደገ መንገድ ይታያል። እንግዲህ አብዛኛው ይሄ በደንብ በጋራ ያልተገመገመ ስለሆነ የግሌ ሀሳብና ስሜትም እንደሆነ እንድትወስድልኝ እፈልጋለሁ።
በጣም አመሰግናለሁ አቶ ከፌ፣ እግዚአብሔር ይስጥልን።
አሜን።